በጣም የተወደዳችሁና የተከበራችሁ የኤልቲቪ Leadership ወይም ደግሞ መሪነት በኤልቲቪ ተመልካቾችና ተከታታዮች፣ በያላችሁበት ሰላም ይብዛላችሁ። ዛሬ ደግሞ ለሁለተኛ ጊዜ ይዤ የቀረብኩት የጄፍ ቤዞስ ወይም ደግሞ የAmazon.com መስራችና በዓለማችን ላይ ቁጥር አንድ ባለሀብት የሆነውን የ success ኡ ሚስጥር፣ የአሰራሩ ሁኔታ፣ ከሱ የ business leadership ወይም ደግሞ የስራ አመራር ምን እንማራለን የሚለውን አንዳንድ ነገሮች ከተማርኩት፣ ካጠናሁት ከእናንተ ጋር ለመካፈል ነው። ጄፍ ቤዞስ በ1964 እንደ አውሮፓ አቆጣጠር በአልበክርኪ ኒው ሜክሲኮ የተወለደ አሜሪካዊ ነው። ይህ ሰው ዛሬ የ54 ዕድሜ ባለጸጋ ነው። በቢል ጌትስ ተይዞ የነበረውን ለረጅም ጊዜ የዓለም ባለሀብት አንደኝነትን በቅርብ ጊዜ በሙሉ ኃይልና በአዲስ ጉልበት የተቆጣጠረ የዓለማችን ቁጥር አንድ ባለሀብት ነው። ዛሬ በፎርብስ የተገመተውና የተመረመረው የሀብቱ ብዛት ወደ 170 ቢሊዮን ዶላር የግል ሀብት እንዳለው ይነገራል። ይህ ሰው ወደዚህ የሀብት ደረጃ ሊመጣ የቻለው በምን መልኩ ነው? እንዴት ነው ወደዚህ እድገት ሊመጣ የቻለውና በአጭር ጊዜ ውስጥ በ1994 በተመሰረተ Amazon.com በሚባለው የ business company በዚች ባለፉት አጭር ዓመታት በ25 ዓመት ውስጥ የዓለማችን አንደኛ ቁንጮ የሆነው? ይህ Amazon.com በ consumer ኦችና በ producer ኦች መካከል የሚገኝ business transaction ን facilitate የሚያደርግ company ነው። አያመርትም፣ አያርስም፣ ዲዛይን አያደርግም፣ አይቸረችርም፣ አይሸጥም። ነገር ግን በገዢዎችና በሻጮች፣ በአምራቾችና በተጠቃሚዎች መካከል ያለውን በቴክኖሎጂ የ business transaction platform በመመስረት፣ ያልነበረውን ደግሞ ወይም ደግሞ ያልነበረውን ሁኔታ በመፍጠር ቢዝነስን በማሳለጥ የሚሰራ ድርጅት ነው። ይህ ተቋም በአጭር ጊዜ ውስጥ ቴክኖሎጂን በመጠቀም ነው ወደዚህ ደረጃ የደረሰው። ጄፍ ቤዞስ ከተወለደበት ከቤተሰብ ውስጥ ድሮውኑም ከልጅነቱ ጀምሮ ከተማረበት ትምህርት ቤት ከሕፃንነት ከመጀመሪያ ደረጃ ከፍተኛ የሆነ የቢዝነስ ጥማትና የቴክኖሎጂ ፍቅር እንደነበረው ይነገርለታል። ታሪኩም ይህንን ይመሰክራል። በ1986 እጅግ በጣም ታዋቂና ክቡር ከሆነው ፕሪንስተን ዩኒቨርሲቲ ኒው ጀርሲ ዩናይትድ ስቴትስ ውስጥ በ86 ዓመተ ምህረት ከተመረቀ በኋላ በዛው በኒውዮርክና በኒው ጀርሲ አካባቢ ባሉ የተለያዩ የቴክኖሎጂና የኢንቨስትመንት firm ኦች ውስጥ ተቀጥሮ በተለያየ ሁኔታ ይሰራ ነበር። ነገር ግን በ1994 እንደ አውሮፓ አቆጣጠር Amazon.com የሚባል የ used መጽሐፎች ወይም ደግሞ ሰዎች የተጠቀሙበት የአሮጌ መጽሐፎች መሸጫ የቴክኖሎጂ company ን ፈጠረ። ሲፈጥር ትንሽ website ነች። Amazon.com ትባላለች። ሰዎች ያነበቡትን፣ የተጠቀሙትን፣ ከዚህ በፊት ያዩትን መጽሐፍ ከተጠቀሙበት በኋላ ከመጣል ወይም ዝም ብሎ ከማስቀመጥ የሚሻሻጡበትን platform ነበር። በ1994 ተመስርቶ በ1998 ከ400 የዓለማችን ሀብታሞች መካከል አንዱ ሆኖ በ4 አጫጭር ዓመታት ውስጥ ያንን የ business platform ሰነጣጥቆ ገባ። እንኳን ሌላው ተመልካች፣ እንኳን ሌላው የቢዝነስ ገምጋሚ፣ ጄፍ ቤዞስ ራሱ ለዚህ ፍጥነትና ታላቅ እድገት ለራሱ ዝግጁም አልነበረም፣ አልገመተም፣ አልጠበቀም። ባልተጠበቀ፣ ባልተገመተና ባልታሰበ ፍጥነት ያደገ ቢዝነስ ነበር። በ1994 የተመሰረተ ዛሬ በዓለማችን ላይ አንደኛው ባለሀብት ሆኗል። ጄፍ ቤዞስ የሚላቸው እጅግ በጣም አስደማሚና አስደናቂ ስድስት ትላልቅ አባባሎች አሉ። ከሱ quotes ወይም ደግሞ ከሱ ንግግሮች ውስጥ ያገኘኋቸውን እነዚህን ስድስት ትላልቅ ነገሮች ላንሳ፣ የአመለካከቱ ነጸብራቆች ናቸውና። አንደኛ፣ ጄፍ ቤዞስ እንደዚህ ይላል፣ "You have to be willing to be misunderstood if you are going to innovate." Innovate የሚባለው ወይም ደግሞ መፍጠር፣ ማሻሻል የምንለው ከ business hierarchy ውስጥ ወይም የቢዝነስ መሰላል ውስጥ ቁንጮ ላይ ያለ ነው። Innovate ወይም invent የሚያደርጉ አሉ። ከዛ ቀጥሎ ያንን innovation ና invention ላይ invest የሚያደርጉ አሉ። Innovation ፈጣሪዎች ናቸው። ኢንቨስትመንት በተፈጠረው ሐሳብና product ላይ ገንዘባቸውንና አቅማቸውን በማፍሰስ ወደ ምርት የሚቀይሩት ናቸው investor ኦች። ስለዚህ innovate፣ invest፣ ከዛ manufacture፣ ከዛ export፣ import፣ distribute እና retail ውስጥ እንገባለን።
ወደ ታችኛው ከ retail ደረጃ ጀምሮ እስከ ላይኛው manufacturing ደረጃ ቁንጮ ላይ ያለው innovate ነው። ነገር ግን እንደዚህ ይላል፣ የምትፈጥር ከሆነ፣ የሥራ ፈጣሪ፣ የሐሳብ ፈጣሪ፣ የክስተት ፈጣሪ፣ የሁኔታ ፈጣሪ ከሆንክ ሰዎች ላይረዱህ እንደሚችሉ አውቀህ ዝግጁ መሆን አለብህ። ሰዎች ሳይረዱን ሲቀሩ ምንድን ነው የሚያደርጉት? ስራችንን ይንቃሉ፣ እውቅና አይሰጡትም፣ ክብር አይሰጡትም፣ ተቀባይነት አይኖረውም። ስለዚህ ለተወሰነ ጊዜ ያ innovate የሚያደርገው ወይም invent የሚያደርገው ሰው መቸገሩ፣ መንገዳገዱ፣ ተግዳሮት ውስጥ መግባቱ የማይቀር ሁኔታ ነው። ሰዎች ላይረዱህ፣ ሰዎች ላይገነዘቡ፣ ሰዎች ላይገዙ፣ ሰዎች ላይደግፉ፣ ሰዎች ላይተባበሩ ይችላሉ። ያን ጊዜ ግን innovator ከሆንክ ተስፋ አትቁረጥ ማለቱ ነው። If you are an innovator, you have to be prepared to be misunderstood። ሰዎች እንዳይረዱ አውቀህ ግባበት ማለት ነው። ሁለተኛው ከጄፍ ቤዞስ አነጋገሮች ያየሁትና በጣም የተደነቅኩበት እንደዚህ የሚለው ነው። One of the only ways to get out of a tight box is to invent your way out። እጅግ በጣም ጠባብ አስጨናቂ ሁኔታ ውስጥ በምትገባበት ጊዜ የሚያዋጣ ብቸኛው መንገድ እንዴት ከዛ ጠባብ ሁኔታ ውስጥ እንደምታመልጥ ራስህ መፍጠሩ ነው። One of the only ways to get out of a tight box is to invent your way out። ስለዚህ ሰዎች አስጨናቂ፣ አስቸጋሪ ዕዳ ሊሆን ይችላል፣ ጨለማ ሊሆን ይችላል፣ ተግዳሮት ሊሆን ይችላል። አስቸጋሪ ሁኔታ ውስጥ ሲገቡ መጠቀም ያለባቸው የማምለጫው ወሳኝ መንገድ አእምሮ ነው። አስብበት፣ አቅድበት፣ አልምበት፣ ስራበት። ከዛም በኋላ ማምለጫ መንገድን ራስህ ፍጠረው ማለት ነው። የመግቢያ መንገዳችንንም የመውጫ መንገዳችንንም ለሰው outsource ካደረግነው የህይወታችን ዕጣ ፈንታ በሌላ ሰው መዳፍ ውስጥ ይገባል ማለት ነው። ሰዎች ሲከፍቱልን እንወጣለን፣ ሰዎች ሲገቡብን እንቀመጣለን። ያ እንዳይሆን ጄፍ ቤዞስ እንደዚህ ይላል፣ በማትወጣበት ችግር ውስጥ ስትገባ የምትወጣበትን መንገድ ፍጠረው። የራስን አእምሮ፣ የራስን አስተሳሰብ፣ የራስን ስሜት፣ የራስን ጉልበት፣ የራስን አቅም በመሰብሰብ ማምለጫ መንገዱን ራስህ ስራው ማለቱ ነው። ሶስተኛው ከጄፍ ቤዞስ ታዋቂ አባባሎች እንደዚህ የሚለው ነው። I knew that if I failed, I wouldn't regret, but I knew the one thing I might regret is not trying። ብሞክር እና ብወድቅ እጸጸት ይሆናል። ነገር ግን ከጸጸቶች ሁሉ ታላቁ ጸጸት አለመሞከሬ ነው ይላል። ሰዎች ራዕይ ይኖራቸዋል፣ ወይም ደግሞ የሆነ ቢዝነስ፣ የሆነ ስራ፣ የሆነ ነገር ውስጥ ለመግባት ሐሳብን ያስባሉ፣ በውስጣቸው ያሰላስላሉ፣ በውስጣቸው ፍላጎት ይኖራቸዋል። ለሰው ሊነግሩት ላይነግሩት ይችላሉ። ነገር ግን ጄፍ ቤዞስ እንደዚህ ይላል፣ አለመሞከር ትልቁ የጸጸት ምንጭ ነው። ሰዎች በአእምሯቸው የሚያስቡትን ነገር imagined vision እንለዋለን፣ ወይም ደግሞ mental vision እንለዋለን። በአእምሯችን ውስጥ ያለ፣ በ imagination ኣችን ውስጥ ያለ፣ ይህንን የ leadership ምሁራን visualization ይሉታል። እንዲሁ በአእምሯችን ውስጥ የሚሰላሰልና የሚመላለስ ስዕል ማለት ነው። ያንን ስዕል ወደ ጽሁፍ ስንቀይረው written vision ይሆናል፣ ወይም የተጻፈ የተመዘገበ ይሆናል። አቅሙ እየዳበረ ነው የሚሄደው የዛ ራዕይ። ያ written vision ወደ planned vision በምንቀይርበት ጊዜ እናቅደዋለን። አሁንም ሶስቱ የሐሳብ ደረጃዎች ናቸው። Visualization በአእምሯችን የምናየው፣ ሁለተኛው ይሄ imagined vision ን በጽሁፍ ማስቀመጥ written vision፣ ሶስተኛው ያንን written vision ዘርዘር ወዳለ ፕላን ውስጥ ማስገባት strategic plan and tactical plan። እነዚህ ሶስቱ ደረጃዎች ካለቁ በኋላ shelf ላይ ቢቀመጥ ዋጋ የለውም። ሞክረው ነው የሚለው አራተኛው። ተግብረው፣ ወደ ተግባር ቀይረው፣ አንድን እርምጃ ውሰድ፣ አንድን ነገር አድርግ፣ አንድን ድንጋይ ገልብጥ፣ አንድን ገጽ አንብብ፣ የሆነ ነገር አድርግ ማለት ነው። Biggest source of regret is not trying። አለመሞከር ትልቁ የጸጸት ምንጭ ነው ይላል። አራተኛው የጄፍ ቤዞስ ወሳኝ አመለካከት፣ a company shouldn't get addicted to being shiny because shiny doesn't last። ይሄ ታዋቂነት፣ ዝነኛነት እንደ ሱስ ሊይዘን አይገባም። ምክንያቱም ታዋቂነትና ዝነኛነት ዘለቄታ ወይም ዘላለማዊ አቅምና ህልውና የላቸውም። ሰው ታዋቂ፣ ዝነኛ፣ ኮከብ የሚሆነው ለአጭር ጊዜ ነው። ኮከብ እከሌ ኮከብ ሆነ በዚህ፣ ታዋቂ ሆነ በዚህ የሚባለው አጭር ጊዜ ነው። Addiction ኣችን፣ ሱሳችን ከታዋቂነት ጋር መያያዝ የለበትም። የታዋቂነት ሱስ ያላቸው ሰዎች ድላቸውና አሸናፊነታቸው ለአጭር ጊዜ ነው የምትሆነው። ታዋቂነት ሳይሆን አገልጋይነት ነው መሪነት። የሰዎችን ችግር ማወቅ፣ የሰዎችን ችግር መፍታት፣ በዛም ውስጥ ደግሞ ውጤት ማምጣት። ይሄ ታዋቂነት መጣ አልመጣ የማይዛነፍ የመሪነት መርሆ ነው ማለት ነው። ሌላኛው የጄፍ ቤዞስ ወሳኝ አመለካከት፣ "If you do build a great experience, customers tell each other about that. Word of mouth is very powerful." ይሄኛው customer service የምንለው ሰዎችን በምናገለግልበት ጊዜ በሰዎች ላይ የምናመጣው positive ተጽዕኖ፣ መልካም ተጽዕኖ ሰዎች አንዱ ለአንዱ ይናገራል። ይሄ word of mouth የምንለው ሰዎች በአፋቸው እኛን promote በሚያደርጉበት ጊዜ ድሉ፣ ስኬቱ፣ ዝናው፣ ፍሬውና ውጤታማነቱ እጅግ በጣም የላቀ ይሆናል። ስለዚህ ይላል ጄፍ ቤዞስ፣ ለ customer ኦቻችን experience መስጠት በጣም ወሳኝ ነው። በሀገራችን LC የሚባል ነገር አለ። ይሄ letter of credit ማለት አይደለም። LC በቢዝነስ ውስጥ loyal customer ወይም loyal client የምንለው ነው። ታማኝ፣ ከኛ የማይሄድ ደንበኛችን፣ ከኛ ጋር ለመስራት የሚፈልግ፣ ከኛ ጋር ለመስራት የሚወድ ደንበኛችን ማለት ነው። Loyal customer ወይም loyal client እንለዋለን LC። LC ን ለማግኘት ወሳኙ ምንድን ነው? CS የምንለው ነው። Customer service። የእኛ አገልግሎት impression customer ኦቻችን ላይ፣ ደንበኞቻችን ላይ ያለን ተጽዕኖ፣ የምናመጣው ተጽዕኖ፣ ይሄ wow factor የምንለው ለምናመጣው ውጤት የጀርባ አጥንት ነው ማለት ነው። ሰዎች የሚያገለግሏቸውን ሰዎች በሚገባ ካገለገሉ፣ ካረኩ፣ ካጠገቡና ካስደሰቱ ውጤቱም እንደዛው ረጅምና ዘለቄታዊ ይሆናል ማለቱ ነው። ስለዚህ እዚህ ጋር "If you do build a great experience, customer tell each other." አንድ ዶክተር ቅርብ ጊዜ ዩናይትድ ስቴትስ ውስጥ አግኝቼ ነበር። ዶክተሮች ሰዎችን ከማከም ባለፈ ሰዎችን ማርካት፣ ማስደሰት ትልቁ የሚጠበቅባቸው ነገር ነው። በአሜሪካን ሀገር አንድ ዶክተር በዚህ ቀን ውስጥ 15 patient ወይም 15 ህመምተኛ ታያለህ ተብሎ 15ቱ ከተመደበለት 15ቱም ረክቶ እንዲወጣ ማድረግ ግዴታና ኃላፊነት አለበት። አንድ ሐኪም አንድን ህመምተኛ ካስከፋ፣ ካላስደሰተ፣ በዛ በተጠናው ሳይንሳዊ የኢንሹራንስ ጥናት ውስጥ ምንድን ነው የሚለው? አንድ ደስ ያላለው ህመምተኛ minimum ለ27 ሰው ያወራል። ስለዚህ 27 negative effect ይኖረዋል። 27ቱም እንደዛው አልፈው ይናገራሉ። ያ ማለት የድርጅቱና የተቋሙ ታማኝነት፣ ታዋቂነትና ተቀባይነት በማህበረሰቡ ውስጥ እየወደቀ ይሄዳል። ያ ማለት ቢዝነሱን ይገለዋል ማለት ነው። ጄፍ ቤዞስ ምንድን ነው የሚለው? Best customer service። በጣም የገረመኝ ስለሱ ካነበብኩት "The best customer service is not to receive any call from your customers." ሰዎች ወደ አንተ እንዳይደውሉ፣ ጥያቄ እንዳይኖራቸው የሚያደርገው customer service በጣም ስኬታማ ነው። ረክተዋል ማለት ነው። ተገልግለዋል፣ ጥያቄያቸው ተመልሰዋል፣ ፍላጎታቸው ተሟልተዋል፣ ሄደዋል ወደ ስራቸው ማለት ነው። ያ በሚሆንበት ጊዜ ምን አድርገናል? Customer ኦቻችንን ሙሉ በሙሉ አርክተናል ማለት ነው። የ LC የጀርባ አጥንት CS ነው። የ loyal customers፣ ታማኝ ገዢዎችና ተገልጋዮችና ደንበኞችን ወደ ራሳችን ለማምጣት ወሳኙና ቁርጠኛው ነጥብ customer service የምንለው። ስድስተኛው የጄፍ ቤዞስ አባባል፣ "If you don't understand the details of your business, you are going to fail." ለምትሰራው ማንኛውም የንግድ ስራ እያንዳንዷን ጥቃቅን ዘርፍ እና ጥቃቅን አካል የማይገባህና የማታውቀው ከሆነ ያ ተቋምና ያ ቢዝነስ መውደቁ አይቀሬ ነው ማለት ነው። If you don't understand the details of your business። ስለዚህ የምናደርገውን ተቋም ባለፈው ጊዜ በአሊኮ ዳንጎቴ የ business success ሚስጥር ውስጥ አንዱ ስራውን ማወቅ፣ ስራውን መውደድ፣ ስራውን መቻል የሚለውን አይተን ነበር። በዚህኛው ቢዝነስ ውስጥ ጄፍ ቤዞስን በምንመለከትበት ጊዜ Amazon.com ን ሲሰራ እያንዳንዷን detail ያውቃታል። በ1994 Amazon.com ተመዝግቦ ስራ ከጀመረበት እስከ 1919 ዛሬ እስካለንበት ጊዜ ድረስ ያለውን ሂደት ብንመለከት እያንዳንዷን step ያውቃታል። 25 ዓመት አይኑን ከዚህ ስራ ላይ ሳይነቅል ከመስራችነት እስከ መሪነት እየሰራው ስላለ እያንዳንዱን technical ዘርፍ ያውቀዋል። ስለዚህ የስኬቱ ምስጢር እሱ ነው ማለት ነው። የማናቀውን ቢዝነስ የምንሰራ ከሆነ መክሰራችንና መውደቃችን፣ መንገዳገዳችንና መቸገራችን የማይቀር ነው ማለት ነው። የምንሰራውን ማንኛውንም ዘርፍ በጥልቀት ማወቅ፣ መመርመር፣ መፈተሽ፣ መገንዘብና አቅማችንን መገንባት አለብን። ጄፍ ቤዞስ አስደናቂ ስድስት አባባሎች። ይህንን ካየን ወደ መልእክቴና ወደ ፕሮግራሙ መጨረሻ ከመምጣቴ በፊት ሶስት ወሳኝ ቁልፍ የቢዝነስ ስኬት ሚስጥሮችን ከጄፍ ቤዞስ እንመለከታለን። ቅድም እንዳልኩት ይህ ሰው በዕድሜው 54 በዓለም በሀብት አንደኛ ነው። እስካሁን አንደኝነትን ላለመልቀቅ በሚሰራቸው ስራዎች ሁሉ ውስጥ ትልቅ ትጋት የምናይበት ትልቅ የንግድ ዘርፍ መሪ ነው። አንደኛ፣ ጄፍ ቤዞስ ከሱ ከምንማራቸው ወሳኝ ነጥቦች የመጀመሪያው እንደዚህ ይላል፣ prepare to fail፣ ለመውደቅ risk ን ለመውሰድ ተዘጋጅ ማለት ነው። ይሄ የ risk and reward business ነው። ቢዝነስ ውስጥ በምንገባበት ጊዜ መውደቅም መነሳትም ማትረፍም መክሰርም ይሄ የቢዝነስ አካል እንደሆነ አውቀን ነው የምንገባበት። ፕሬዚደንት ዶናልድ ትራምፕ ለ presidential election በሚወዳደሩበት ጊዜ በተደጋጋሚ የገጠማቸው ወቀሳ አንዱ ቢዝነሳቸው ባጋጠመው ኪሳራ ጊዜ bankruptcy declare አድርገው ከ bankruptcy ውስጥ ውጣ ውረድ ያለፉበት ጊዜ ስለነበረ ያንን አይተው ነው ሰዎች bankruptcy ን declare ያደረገ ሰው ፕሬዚደንት መሆን የለበትም የሚሉት። መውደቅ፣ መነሳት፣ መክሰርና ከዛ መውጣት በጣም በጣም የቢዝነስ አካል ነው። Reward በምንወስድበት ጊዜ ይሄ ነው። በጣም እጅግ መበልጸግ የሚችሉ ነገር ግን የከሰሩ ነጋዴዎች አሉ። ያ ማለት ሞከሩት፣ ሰሩት፣ ዋነኛው በህይወት እስካሉ ድረስ ዳግም የመነሳት አቅም ስላለ። ሌላኛው under expect over produce የምንለው ነው። ብዙ አትጠብቅ፣ ነገር ግን ብዙ ውጤት አምጣ። ብዙ ከጠበክ እና በዛ tension ውስጥ ቢዝነስ የምትሰራ ከሆነ ከቢዝነሱ ስራ ይልቅ ውጤቱ ላይ ስለምታተኩር፣ አንድ የምንጫወተው የስልክ game አለ። የስልክ game በምንጫወትበት ጊዜ እኔና ወንድ ልጄ ሁልጊዜ እሱን እንወዳደራለን። ሁልጊዜ ያሸንፈኛል። ለምንድን ነው ሁልጊዜ የሚያሸንፈኝ? እኔ የአሸናፊነት ጥማት ስላለኝ ልጄን አሸንፌ ማስመስከር ስለምፈልግ ሁልጊዜ ውጤቱ ላይ አተኩራለሁ። ከዛም በኋላ ጨዋታው ላይ እሸነፋለሁ። እሱ እንደዚህ ይለኛል፣ "Daddy፣ ለማሸነፍ ከፈለክ ትኩረቱን ውጤቱ ላይ ሳይሆን ትኩረቱን ስራው ላይ አድርግ። ውጤቱን የሚያመጣው ውጤቱ ሳይሆን ስራው ነው" ይለኛል። በጣም በጣም የሚገርም ምክር ከ5 ዓመት፣ ከ6 ዓመት ልጅ፣ ከ7 ዓመት ልጅ ውስጤ ይከት ነበር። እስካሁን አላሸነፍኩትም። እንዲያውም ዳግም እንዳላሸንፈው record ኡን ሰማይ ሰቅሎት ቁጭ ብሏል። ወደዛ record ስትጠጋ ጥራኝ፣ እንወዳደራለን ይለኛል። ለምን? ውጤት ላይ፣ ትርፍ ላይ ብቻ ትኩረት የሚያደርግ ሰው ከስራው ላይ አይኑን ስለሚያነሳ የስራውን quality፣ የ customer service ኡን quality attention lose እያደረግን እንሄዳለን። Under expect over perform፣ under promise over produce የሚባለው ትንሽ promise አድርግ፣ ብዙ ውጤትን ለሰዎች አምጣ። ያ ምንን ያመጣል? Wow impression የምንለው ነው። ያን ጊዜ ሰዎች እጅግ ተደንቀው ነፍስ ሳይቀርላቸው ድረስ produce ያደርጋሉ ማለት ነው። ሁለተኛው የስኬቱ ምስጢር ለረጅም ጊዜ ስራህን አቅድ የሚል ነው። ረጅም vision፣ ረጅም እቅድ። በዚህ ላይ ሶስት ወይም አራት ወሳኝ ነጥቦች አሉ። አንደኛው ጊዜ። ጊዜ ለንግድ ስራ ሆነ ለማንኛውም ስራ የምንጠቀምበት አንዱና ወሳኝ ግብአት ነው። ሰዎች ብዙ ትኩረት የማይሰጡት ጊዜ ለሚባለው ግብአት ነው። ገንዘብ፣ የሰው ኃይል፣ እቅድ፣ አደረጃጀት፣ ቴክኖሎጂ፣ facility፣ በእነዚህ ነገሮች ላይ ብዙ ጊዜ እናጠፋለን። ነገር ግን በጣም ወሳኙ ነገር ጊዜ የሚባለው ምን ያክል ጊዜ በዚህ ስራ ላይ እናጠፋለን? ምን ያክል ጊዜ ይፈልጋል ይህ ስራ? ለምን ያክል ጊዜ እንሰራዋለን? የምን ያክል ጊዜ እቅድ ነው ያለን? ምን ያክል ጊዜ እድሜያችን ውስጥም አለ? የሰው እድሜ 70 80 ነው። 70 ማለት 25,000 ቀናት ብቻ ናቸው። በእነዚህ 70 ዓመት ውስጥ አንድ ሰው ያለችውን 25,000 ቀን ለሚፈልገው ቢዝነስ produce distribute በሚያደርግበት ጊዜ 40 ዓመት የሞላው ሰው ያለው ግፋ ቢል 12,500 ቀናት ነው። 50 ዓመት የሞላው ቀን እንደዛው እየቀነሰች 7000፣ 8000 ቀናት ናቸው የሚቀሩን በህይወታችን ውስጥ። እነዚህን ቀናት እንዴት ብንጠቀምባቸው ለእረፍት፣ ለምርታማነት፣ ለውጤታማነት፣ ለስብሰባ፣ ለስራ፣ ለትጋት፣ ለጉዞ ያንን distribute አድርጎ ከጤንነትም አንጻር ከውጤታማነትም አንጻር ማየት ነው። ስለዚህ ጄፍ ቤዞስ ለምትሰራው ስራ ረጅም ጊዜ አቅድ። ረጅም ጊዜ ከሌለህ ግን ላለህ ጊዜ እንዴት እንደምትጠቀምበት እየው ነው።
ሌላኛው process oriented ነው። Process oriented ማለት አንድን ቢዝነስ ከፈጠርነው፣ ዛሬ ፈጥረነው ነገ ውጤት አንጠብቅበት ማለት ነው። ሂደቱን የጠበቀ ቢዝነስ ብዙ ጊዜ ስኬታማ ይሆናል። በጣም በአፍሪካ ላይ የምናያቸው ቢዝነሶች በችኮላ የሚያድጉ፣ በችኮላ የሚነሱ፣ በችኮላ የሚያፈሩና በችኮላ የሚሞቱ ይሆናሉ። ስራቸው በማህበረሰብ ውስጥ፣ በመንግስት ውስጥ፣ በ business sector ውስጥ፣ በ customer ውስጥ ዘልቆ ገብቶ ስር ሰዶ ከትውልድ ወደ ትውልድ ወደ ትውልድ የሚሸጋገሩ cross generational፣ trans generational ቢዝነሶች ብዙ የሉም አፍሪካ ውስጥ። አንድ generation ውስጥ ብቻ ሰርተው የሚሞቱ ናቸው። እንደዛ አይነት ቢዝነሶች አጭር ዕድሜ፣ አጭር ውጤታማነትና ጥቂት ፍሬን የሚያፈሩት ምክንያቱ ምንድነው ብለን ካየን time oriented factor ወይም process oriented አይደሉም። እያንዳንዷን የቢዝነስ ሂደት አንዷንም ሳያልፏት እያንዳንዷን ግንባታ አልገነቡም ማለት ነው። ህንፃውን በሚገነባበት ጊዜ ከመሰረቱ እስከ ግድግዳው እስከ ጣሪያው ድረስ ምንም ያልጎደለበት process ን መሄድ ማለት ነው በዛ ቢዝነስ ውስጥ። ሌላኛው በዚህ long term ውስጥ focus ነው። Focus ወይም ደግሞ ትኩረትን አለማንሳት ነው። Focus የሚመጣው ከ attention ነው። Attention ደግሞ mental discipline ይለዋል። ይህንን ዳንኤል ጎልማን Social Intelligence በሚለው መጽሐፉ ላይ ከሚያነሳቸው አንዱ focus ነው ወይም ደግሞ mental exercise፣ ይሄ mental tension። Focus ን በምናደርግበት ጊዜ፣ attention በምንሰጠው ጊዜ ዳንኤል ጎልማን የሰው mind neuroplasticity የሚባል ነገር አለው። ይሰፋል፣ ይጠባል፣ ይኮማተራል፣ relax ያደርጋል። የሰው neuroplasticity ምንጩ ምን ያክል ነገር አእምሯችን ውስጥ እንደምናመጣ ነው። በዚህ ዘመን ባለን የ social media ም ሆነ social distraction፣ social interaction dispensation እና ባለን exposition በጣም የሰው አእምሮ ይበታተናል። ስለዚህ በአንድ ነገር ላይ ትኩረት ማድረግ ያቅተዋል። በአንድ ነገር ላይ ትኩረት የማያደርግ ከሆነ ደግሞ ለረጅም ጊዜ መጓዝ ያቅተዋል። ይህን ይይዛል፣ ይለቃል፣ ይሞክራል፣ ያንን ይሄዳል፣ እዛ ይተዋል። ስለዚህ focus እናጣለን። Focus attention የሆነ mental discipline በሚኖርበት ጊዜ የእኛ neuroplasticity stretched እየሆነ ብዙ ነገር ከመቀበል ይልቅ focus እያደረገ ለረጅም ዘመን የሚሆን የእውቀትና የአቅም ጉልበት ይገነባልናል ማለት ነው። ሌላኛውና የመጨረሻው hard work ነው ወይም ትጋት፣ ጠንክሮ መስራት፣ ስራ ፍቅር፣ የስራ ፍቅር። አሁን እነ ጄፍ ቤዞስ፣ እነ አሊኮ ዳንጎቴ፣ እነ ጃክ ማ መስራት የማይገባቸው፣ ከብዙ ዓመት በፊት ጡረታ ወጥተው ባህር ዳር ውሃ ገንብተው መጽሐፍ እያነበቡ relax ማድረግ የሚችሉ ሰዎች እስከ ዛሬ ድረስ ለምንድን ነው የሚሰሩት? እስከ ዛሬ ድረስ በቢዝነስ ውስጥ ለምንድን ነው involved የሚሆኑት? ስራው ሰራተኛ ይፈልጋል። ሰራተኛው እርካታ ይፈልጋል። እርካታ ካለ ውጤታማነት ይመጣል። ተግቶ መስራት ውጤታማነትንና እርካታን ስለሚያመጣ ነው። ሶስተኛውና የመጨረሻው ከጄፍ ቤዞስ የምንማረው በትንሹ ጀምር፣ እያሰፋኸው ደግሞ ሂድ የሚለው ነው። ሁለት ወሳኝ እይታዎችን ሰጥቼ ጨርሳለሁ። አንደኛው በማንኛውም ተቋም ሆነ በማንኛውም የግለሰብ ህይወት ውስጥ learning culture የምንለውን መፍጠር አለብን። የመማር ባህል፣ የማያቋርጥ የመማር ባህል። የኔ ቢዝነስ ብርጭቆን ማምረት ከሆነ ይህንን ብርጭቆን በማምረት ዙሪያ መማርን ማቆም የለብኝም። የተሻለ እጅታ፣ የተሻለ የሙቀት ይዘት፣ የተሻለ ውበት፣ የተሻለ መጠን፣ የተሻለ አያያዝ፣ አመቺ ነገር፣ marketing aspect ኡን፣ production aspect ኡን፣ ምን አይነት ኬሚካል ነው የምጠቀመው፣ ምን አይነት element ነው የምጠቀመው፣ እንዴት ነው የምሰራው፣ እንዴት ነው ዲዛይን የማደርገው፣ እንዴት ነው የማሰፋው፣ እንዴት ነው distribute የማደርገው። ስለዚህ ስለዚህ product መማር ማቆም የለብኝም፣ መፍጠር ማቆም የለብኝም፣ መስራት ማቆም የለብኝም ማለት ነው። ስለዚህ learning culture የምንለውን መስራት አለብን። ሁለተኛው experimental ወይም research based ስራ ነው መስራት ያለብን። ሁልጊዜ research ማድረግ፣ ሁልጊዜ research ማድረግ። ቅርብ ጊዜ ባነበብኩት መጽሐፍ፣ መጽሐፉ እንኳን የተጻፈው ቅርብ ጊዜ አይደለም፣ The World Is Flat የሚባለው በጣም የሚገርም የሚገርም እጅግ አስደናቂ መጽሐፍ። በዛ መጽሐፍ ላይ ካነበብኩት አንዱ በ research and development በዓለማችን ላይ አንደኛ ከሆኑት አገራት እስራኤል ነች። በቴል አቪቭ ሆነ በጀሩሳሌም፣ በጃፓ ሆነ በተለያዩ አካባቢዎች በትንሽ መሬት space ላይ የሚጠቀሙት እጅግ በጣም ብዙ ላቦራቶሪዎች አሉ፣ ወይም research center ኦች አሉ። እነዚህ research center ኦች ነገሮችን ሁልጊዜ እያሻሻሉና እየፈጠሩ በሚሄዱበት ጊዜ the biggest capitalist is the inventor። ሌሎቹ ለ inventor ኡ ነው የሚሰሩት። Inventor ኡ አንድን ነገር ፈጠረ ማለት Investor ኡም፣ manufacturer ኡም፣ distributor ኡም፣ exporter ኡም፣ importer ኡም፣ retail ሰራተኛውም፣ consumer ኡም፣ entire business apparatus የሚሰራው ለ inventor ኡ ነው። ያ የአእምሮውን ቁልፍ የያዘው ሰው ያ እነዚህ ሁሉ ለሱ ነው የሚሰሩለት ማለት ነው። ስለዚህ ወሳኙ ነገር ምንድን ነው? በ research፣ በምርምር፣ በእውቀት ላይ የተመሰረተን ቢዝነስ መትከል ነው። ጄፍ ቤዞስ ምንድን ነው የሚለን? በትንሹ ጀምር፣ እያሰፋኸው ሂድ። በትንሹ ስትጀምር ስለዛ ቢዝነስ ወይም ስለዛ ስራ እየተማርከው፣ እያወቅከው፣ ልምድና እውቀትን፣ ችሎታንና ኔትወርክን እያሰፋና እያዳበርክ ስለምትሄድ በዛ ላይ እየነገስክበት፣ እያሸነፍክበት፣ አንደኝነትን እያረጋገጥክበት ትሄዳለህ ማለቱ ነው። ከጄፍ ቤዞስ የምንማረው ሶስት ወሳኝ የቢዝነስ እውቀቶች። አንደኛ፣ risk ለመውሰድ፣ ለመውደቅ፣ ለመንገዳገድ፣ ለመትጋት፣ ለመላላጥ ራስን አዘጋጅ። ትንሽ ጠብቅ፣ ብዙ አግኝ። ትንሽ ቃል ግባ፣ ብዙ ስጥ። ያን በምታደርግበት ጊዜ እጅግ ትልቅ wow factor ትፈጥራለህ። ሁለተኛው፣ ለረጅም ጉዞ ተዘጋጅ፣ ለረጅም አቅድ፣ ከትውልድ ወደ ትውልድ የሚተላለፍን ነገር ለመስራት ትጋ። ሶስተኛውና የመጨረሻው፣ ሁልጊዜ በትንሹ ጀምር፣ እያሰፋኸው ሂድ። የመማርን ባህል እና ክህሎት በሕይወት ውስጥ እያዳበርክ ሂድ። ያን ጊዜ መማር ማታቆም ከሆነ በምትሰለፍበት ዘርፍ ላይ፣ በማንኛውም ሴክተር ላይ እየነገስክበትና አሸናፊነትና አንደኝነትን እያረጋገጥክ ትሄዳለህ። ከጄፍ ቤዞስ ይህንን ተማርን። በሚቀጥለው ከምድረ ኤዥያ ታላቁና አንደኛው ባለሀብት ጃክ ማን ከቻይና ይዤላችሁ ቀርባለሁ። እስከዛው ፕሮግራም ቸር ይግጠመን።